በእኔ፣ በቤቴ፣ በልጆቼ የተናገረውን ነገር ይፈጽማል ብዬ አምናለሁ። እግዚአብሔር ይፈጽማል። እግዚአብሔር ያደርጋል። አሜን። እንግዲህ ዛሬ ከሌላው ለየት የምናደርገው ሌላ ጊዜ ከአንዱ መጽሐፍ ወደ ሌላው መጽሐፍ ማለትም like ከሕግ ወደ ታሪክ፣ ከታሪክ ወደ ጥበብ ስንሄድ መግቢያ አላደረግንም። ምክንያቱም ታሪኩ flow ያደርግ ነበረ፣ ፍሰት ነበረው። አሁን በታሪኩ ፍሰት ስንመጣ ከአዳም ተነስተን እስከ ጥፋት ውሃ ሄድን፣ የመጀመሪያ ምዕራፍ። ከዛ ደግሞ ከኖህ ተነስተን እስከ አብርሃም ሄድን፣ ሁለተኛ ምዕራፍ። ከዛ ደግሞ ከአብርሃም ተነስተን እስከ ግብፅ ምርኮ ወረድን፣ ሶስተኛ። ከግብፅ ምርኮ ደግሞ እስከ ነፃ መውጣት፣ እስከ አርነቱ፣ እስከ ሙሴ ታሪክ መገባደድ መጣን። ከዛ ደግሞ አምስተኛ ከነህምያ ታሪክ ደግሞ የታሪኩን ነው በቁጥር እየከፈልኩ ያለሁት። ከነህምያ ደግሞ ተነሳንና ተከፋፍለው እስከ መሳፍንቱ መነሳት ያለውን ጊዜ ደግሞ መጣን። ከዛ ከመሳፍንቱ ዘመን ነገስታት እስከ መነሳታቸው፣ ከነገስታቱ ዘመን ደግሞ እስራኤል እስከ ኃያል መንግስት ሆና መቆሟን፣ ከዛ ተነስተን ደግሞ እስራኤል ሁለት የተከፈለችበትን ዘመን መጣን። እስራኤል ሁለት መከፈል መጀመሪያዋ የሰሜኑ መንግስት ወይም ደግሞ ዋና ከተማው ሰማሪያ የነበረው እስራኤል ተብሎ ይጠራ የነበረው የሰሜኑ መንግስት በአሶር እስከተማረከበት ዘመን ሄድን። ከዛ ደግሞ ለብቻው ደግሞ የይሁዳ መንግስት በባቢሎን እስከተማረከበት ዘመን ሄድን። ከዛ ደግሞ በታሪክ ውስጥ ሄድንና በምርኮ የነበሩት ከዛ ምን ያደረጉበት የመጀመሪያውን ከምርኮ መልስ፣ ከዛ ሁለተኛውን ዙር የምርኮ መልስ፣ ከዛ የቅጥሩን በነ ነህሚያ መገንባት፣ የህዝቡን ድጋሚ በነ እዝራ መታደስ፣ ከእንደገና በዛ ወቅት በነበሩት ነቢያት በነ ሐጌ አጠቃላይ የነበረውን ነገር አየን። ስለዚህ ህዝቡ ከ destruction እስከ restoration ተመልሰን አይተን ነበር በታሪክ። ከዛ በኋላ ታላላቅ የጥበብ መጽሐፍቶችን በመሃል መጡና እነኛን ደግሞ ቃኘናቸው። የዳዊትን መጽሐፍ አየን፣ የምሳሌ የመዝሙር መጽሐፍን አየን፣ የምሳሌ መጽሐፍ አየን፣ የኢዮብን መጽሐፍ፣ የመክብብን መጽሐፍ አየን፣ የሰለሞንን ከዝማሬዎች ሁሉ ዝማሬን መጽሐፍ ባለፈው ሳምንት አየን። አሁን ወደ ትንቢት መጽሐፍ ልንመለስ ነው። ወደ ትንቢት መጽሐፍ ስንገባ 17 የትንቢት መጽሐፍቶች፣ 16 ነቢያቶች እናገኛለን በመጽሐፍት ደረጃ። እነኝህን 17 የትንቢት መጽሐፍቶች ጋር ስንመጣ የመጀመሪያው የምናገኘው የኢሳይያስ መጽሐፍ ነው። የኢሳይያስ መጽሐፍ ወዴት ይወስደናል? ይመልሰንና ወደኋላ 740 ቅድመ ክርስቶስ ልደት የኦዚያን ዘመን ጋር ይዞን ይመልሳል። ያ ማለት እስራኤል ሁለት ተከፍላ ገና የሰሜኑ መንግስት በአሶር ከመማረኩ የደቡቡ መንግስት በባቢሎን ከመውደቁ በፊት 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 ይመልሰናል። የማን ዘመን? የኦዚያን ዘመን ላይ ይዞን ይመጣል ማለት ነው። ስለዚህ የኦዚያን ዘመን መጨረሻ ላይ ይዞን ስለሚመጣ ለዚህ ነው መግቢያ ያስፈለገው። በታሪክ ፍሰት ከ destruction ወደ restoration ተመልሰን ያቆምነው። ወደ ጥበብ መጽሐፍት ስንመጣ ቤተ መቅደሱ ታድሶ፣ ግንቡ ቅጥሩ ድጋሚ ተመልሶ፣ የህዝቡ ላይ ተሐድሶ ተካሂዶ፣ ህዝቡ እግዚአብሔርን እያመለከ እግዚአብሔር ከቀደመው ቤት ይልቅ የኋለኛው ቤት ክብር ይበልጣል ካለ በኋላ ስለሆነ ድጋሚ ደግሞ ስለ እስራኤል ንጉስ፣ ስለ ይሁዳ ንጉስ ስናወራ ከየት መጡ፣ እዛ ደርሰን አልነበር እንዲህ ብላችሁ ግራ እንዳትጋቡ መግቢያ እና እንዴት ሆኖ ታሪኩ እንዲሄድ እንደሚመጣ፣ ከዛ እነኚህ ታሪኮች ደግሞ ባለፈው ከነበርንበት ጋር ወደኋላ ወደፊት እየወሰደን በ chronological ወይም ደግሞ በታሪክ ቅድመ ተከተል ለማስተካከል ነው። የኔን መጽሐፍ ዳሰሳ አይታችሁ ከሆነ አብዛኛውን በታሪክ ፍሰታቸው ነው እየተከተልኩ እየሄድኩ ያለሁትኝ። ስለዚህ ከመጽሐፎቹ አቀማመጥ ተከትለን ቢሆንም የምናጠናው፣ እኔ ግን ሳቀርበው ግን መጽሐፉን በታሪክ ፍሰቱ ነው እያቀረብኩ ያለሁትኝ። ስለዚህ ለዛ ነው ከታሪክ አንጻር ነገሩን ድጋሚ በመግቢያ የታሪክ ፍሰቱን እንድትረዱ እንድታስታውሱት ለተገደድኩበት የኔ አቀራረብ ከታሪክ ፍሰት ጋር አያይዤ ስለመጣው ማለት ነው። የመጽሐፎቹ ብዛትና ነቢያቶቹ በአጠቃላይ 17 መጽሐፍት ተካተዋል። 16ቱ ነቢያት ተጠቅሰዋል። 17 የሚባለው አንዱ በኤርሚያስ ወይም የኤርሚያስና ትንቢተ ኤርሚያስና ሰቆቃወ ኤርሚያስ ስላለ አንዳንድ ሰዎች ሲከፍሉ የሰቆቃወ ኤርሚያስንም አንድ ላይ ስለሚያደርጉት 17 አድርገው ስለሚያስቀምጡት አጠቃላይ መጽሐፍቱ በትክክልም 17 ስለሆኑ ነው። ሁለቱ ታሪክ ግን ከአንድ ግለሰብ ጋር ከነቢዩ ኤርሚያስ ጋር የተገናኘ ስለሆነ ለዛ ነው 16 ነቢያት ተጠቅሷል ያልኩት እንጂ በአጠቃላይ በመጽሐፍ ቅዱስ ውስጥ የተጠቀሱ ነቢያት ብዛት 16 ብቻ አይደለም። እነሱን ወደ አንድ በአንድ ዝርዝር ስንመጣ አነሳቸዋለሁኝ። ሁሉንም አይደለም፣ ከ100 በላይ ነቢያት ስላሉ አንዳንዶቹ ደግሞ በስምም ጭምር ያልተጠቀሱ ስለሆኑ ሁሉንም አናውቃቸውም። ግን በጣም እጅግ በጣም በርካታ በመቶዎች የሚቆጠሩ ነቢያት፣ ከዛም በላይ በጣም ብዙ ነቢያት ተጠቅሰዋል። አንዳንዶቹ በ group ራሱ የነቢያት ወገን ተብሎ ሁሉ እንደ አንድ ወገን የተጠሩበት ሁኔታ አለ። ማህበር፣ እንደ የነቢያት ማህበር ተብሎ በነ ኤልሳ፣ በነ ኢሳያ፣ በነ ኤልሳና ኤልያስ ዘመን የምታስታውሱ ከሆነ ወገን ነበር፣ ማህበር ነበረ። እንዳውም ሳኦል ራሱ ትንቢት ሲናገር ከነቢያት ወገን ነው እንዲህ ተብሎ ራሱን የቻለ የነቢያት ነገድ ወይም ወገን ሁሉ ተፈጥሮ እንደነበረ ስለሚያነሳ ምናልባትም በሺዎች የሚቆጠሩ ምናልባት ከዛም በላይ ሊሆኑ ይችላሉ። እኛ ግን ለትምህርታችን የተጠቀሱ የተጻፉ በስማቸው ወይም በተግባራቸው በምግባራቸው የተጠቀሱ ነቢያት ስላሉ እነሱ ላይ focus አድርገን እናያለን። በዋነኛነት ግን መጽሐፍ ተጽፎ መጽሐፋቸው እዚህ በቀኖና በአዲስ እና I mean በብሉይ ኪዳን ላይ በቀኖና የተካተቱትን ነው የምናነሳው። እነኚህ ነቢያት ዋናና ትናንሽ ወይም ደግሞ major እና minor ነቢያት ብለው መጽሐፍ ቅዱስ የሚያጠኑ ሰዎች ይከፍሏቸዋል። አንድ ነገር ልብ አድርጉልኝ፣ ከዘመናችን ካለ ስህተት ትምህርት ጋር ምንድነው ግርታን እንዳይፈጠር። አሁን major one ምናምን የሚባል ነቢያት እንሰማለን። እዚህ ጋር ከጠቀስኩት ጋር ምንም ግንኙነት የለውም። እነሱ ከየት አምጥተው እንደጠቀሱ እኔ አላውቅም። እነሱ መጠየቅ ይቻላል። እኔ የማውቀው እዚህ መጽሐፍ ቅዱስ ላይ ያለው፣ መጽሐፍ ቅዱስ ላይ major እና minor ብሎ አልከፈለም። ሰዎች ናቸው major እና minor የሚል ክፍልፍል ያደረጉት። ክፍልፍሉ ግን በነቢያቱ ታላቅነት፣ በነቢያቱ የትንቢት ጥራት ምናምን አይደለም። ወፍራም፣ ግብዳ፣ ትልልቅ ምናምን ነቢይ major፣ ደግሞ ትንንሽ ልጆች ያሉበት ደግሞ minor አይደለም። በደንብ ልብ ብላችሁ ስሙኝ። ክፍፍሉ በመጽሐፎቹ ብዛት ነው። አብዛኞቹ major ና minor ክፍልፍሉ በመጽሐፎቹ ብዛት ነው። መጽሐፎቹ ጥራዝ ትልልቅ የሆኑት ኢሳያስ፣ ኤርሚያስ፣ ሕዝቅኤልና ዳንኤል በተዋረድ፣ ሌሎቹ ደግሞ በጣም አነስተኛ የሆኑ ጥራዞች ናቸው። በብሉይ የአይሁድ መጽሐፍት ላይ አንድ ላይ እነኛን ትናንሽ minor የሚባሉትን አንድ ላይ ጠርዘዋቸው አሉ። ግን አንድ ላይ ሲጠረዙ ግን በብዛት እነኛ ከነኝኛዎቹ በብዛት በገጽ ብዛት ወይም ደግሞ በ content ብዛት ይበልጣሉ። ስለዚህ major እና minor የሚለው ከመጽሐፎቻቸው ካበረከቷቸው መጽሐፎች ወይም ተጽፎ ካሉት ለእኛ ለትምህርት ከተቀመጡት መጽሐፎች ይዘት ነው ትልቅነትና ትንሽነት እንጂ በነቢያቶቹ አንዱ ትልቅ አንዱ ትንሽ፣ አንዱ የሚበልጥ አንዱ የሚያንስ ሆነው አይደለም። ሁሉም አንድ የእግዚአብሔር ነቢያት ናቸው። አራት ነጥብ። ከዛ ውጪ አሁን በዚህ ዘመን እንደሚደረገው አንዳንዱ በጣም major one, super one ምናምን እንደሚባለው level አይደለም። የነቢያቶቹ level ደረጃ አይደለም የተቀመጠላቸው። መጽሐፍ ቅዱስምም እንደዚህ ብሎ classify አድርጓቸው አይደለም። ስለዚህ ይህንን ልንረዳ ይገባል። ከዚህ አግባብ አንጻር አራቱ በመጽሐፍት አምስቱ ማለትም የትንቢተ ኢሳያስ፣ ትንቢተ ኤርሚያስ፣ ሰቆቃወ ኤርሚያስ፣ ትንቢተ ሕዝቅኤል እና ትንቢተ ዳንኤል major የሚባለው ውስጥ ይቀመጣሉ፣ ወይም ዋና የሚባለው ውስጥ። በስም ግን ነቢያቱ ኢሳያስ፣ ኤርሚያስ፣ ሕዝቅኤል እና ዳንኤል ናቸው። ትናንሽ ወይም minor የሚለውን በጣም ከይቅርታ ጋር ነው። ትናንሽ የሚለውን ቃል ባልወደውም ግን ቀጥተኛ ትርጓሜ ለመጠቀም ነው ያስቀመጥኩትኝ። 12 ነቢያትን እናገኛለን። አንዱ አብድዩ፣ ከዛ ኢዩኤል፣ ዮናስ፣ አሞጽ፣ ሆሴ፣ ሚኪያስ፣ ናሆም፣ ዕንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስ እና ሚልኪያስ ናቸው። ብዙ ጊዜ ሚኪያስ እና ሚልኪያስ ያምታቱናል። እኔን ያምታቱኛል፣ እናንተን አላውቅም። ሚኪያስ እና ሚልኪያስ ስማቸው ለየብቻ ነው፣ የተለያዩ ነቢያት ናቸው። ከዛ ውጪ እነኚህ ነቢያት እንግዲህ የተሐድሶ ነቢያት ናቸው። ታውቃላችሁ፣ ድጋሚ ነው እያነሳናቸው ያለ ነው። ወደኋላ ልመልስ። እነኚህ እንግዲህ መጀመሪያ major ተብለው ከፊት ከተቀመጡት መካከል በቅደም ተከተል የኢሳያስ የትንቢት መጽሐፍ ቀድሞ ይገኛል። በታሪኩም በዘመኑም ኢሳያስ ይቀድማል።
በ chronology ው ማለት ነው፣ ወይም የታሪክ ቅደም ተከተሉ ኢሳያስ ይቀድማል። ስለዚህ ነቢያትና የኖሩበት ዘመን ሌሎች አስተማሪዎች ካዘጋጁት ሰንጠረዥ መካከል እንዳለ ወደዚህ አምጥቼዋለሁ ለእናንተ ለማስረዳት እንዲሆነኝ ይህንን ይዤ መጥቻለሁ። Reference መጨረሻ አስቀምጣለሁ። የምታዩት ከላይ ላይ የዘመኑን ሰንጠረዥ ያሳያል። ከዛ የግብፅን ዘመን የ Assyrians ወይም ደግሞ አሶር የምንላቸው፣ ከዛ ባቢሎን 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 ነው። ከዛ ፐርሺያ የሚለው ደግሞ ወይም ደግሞ ፋርስ የምንለው ማለት ነው። የእነሱን ዘመን ደግሞ ለብቻው ተቀምጦ እናገኛለን። የመጀመሪያው ከ Assyrian ከግብጾች አሉ፣ አሲሪያኖች አሉ በዚህ በዓለም ታሪክ ላይ። እስራኤል ጋር ግን ስንመጣ እስራኤል በአራት ክፍል እናገኛታለን። አሁን የነቢያት ታሪክ ጋር ስላለን almost በኢሳያስ ዘመን ስለ ግዞት ወይም ስለ exile ግዞት መወሰድ ስለተነገረ ሰሜኑንና ደቡቡን መንግስት፣ በተለይ ኢሳያስ የኖረበት ዘመን ሰሜኑና ደቡቡ መንግስት የተከፋፈለበት ዘመን ስለሆነ፣ በኦዚያን ዘመን ስለሆነ የነበረው፣ ስለዚህ North and South Kingdom ን ታገኛላችሁ። ከዛ አሲሪያንና ባቢሎኒያኖች ወይም አሶርና ባቢሎን ባለበት ዘመን ላይ ደግሞ በሰንጠረዡ ሶስተኛው ላይ ነኝ ያለሁት። ምናልባት cursor ኡ የሚታያችሁ ከሆነ አሁን cursor ኡ ያለበት ቦታ ላይ ማለት ነው። ይሁዳ ለብቻው የቀረበት አለ። ምክንያቱም ከይሁዳ በፊት በአሶራውያን ምን ተወስዷል? የሰሜኑ መንግስት ተወስዷል። ከዛ በኋላ ደግሞ ይሁዳም ከተማረከ በኋላ በባቢሎን የ exile ወይም ደግሞ የግዞቱ ዘመን ይጀምራል። ከዛ ደግሞ በፐርሺያኖች በፋርስ ዘመን ደግሞ ምን ይሆናል ማለት ነው? ከግዞት በኋላ የግዞት መልስ ታሪክ ይጀምራል ማለት ነው። ስለዚህ ይሄ ሰንጠረዡ exactly ዘመኖቹን ጊዜዎቹን የሚያሳይ ነው። ዝም ብሎ የተሰመረ ሳይሆን አሰማመሩ በጣም ስለወደድኩት ለ perfect በጣም የቀረበ ነው። Exact ማለት ቢከብደኝ ግን ለ perfect በጣም የቀረበ ሰንጠረዥ ነው። ብዙ ነገሮችን የያዘ ነው። ለዛም ነው ወደ አማርኛ ለመተርጎም ብዬ ያልነካካሁት። እና ሲጀምር የሰሜኑና የደቡቡ መንግስት የተከፈለው በሰለሞን ልጆች አማካኝነት ነው። ታሪኩን ታስታውሳላችሁ። ስለዚህ ሰለሞን ሲሞት ይጀምራል። ከዛ በኋላ ሁለተኛ ላይ የእስራኤል መውደቅ፣ ከዛ በኋላ የይሁዳ መውደቅ ይከተላል ማለት ነው። ከዛ በኋላ ደግሞ የግዞት የተወሰዱት መመለሴ በ triangle ሶስት ማዕዘን የተቀመጠባቸውን ነው እያነሱ ያለሁት። የመጀመሪያው triangle ላይ የሰለሞንን መሞት፣ ከዛ በኋላ ሁለቱ መንግስት ይከፈላል። ከዛ በኋላ ደግሞ በአሶራውያን ሁለተኛው ሰንጠረዥ፣ ከዛ ታች ሶስተኛው ላይ ስንመለስ አሶራውያን በማንን ያጠፋሉ? እስራኤልን መንግስት ያጠፋሉ። ስለዚህ የእስራኤል መንግስት መውደቅን ወይም ደግሞ መወሰድን ያሳየናል ማለት ነው። ስለዚህ ኢየሩሳሌም በ586 አካባቢ ይሄ የምናየው ታሪክ የመጨረሻው እሱ የአይሁድ መማረክን የምናይበት ነው እና ወደዛ ወደ ግዞት መወሰድ ነው። ግን የመጀመሪያው ማን ትወድቃለች? ኢየሩሳሌም፣ I mean ይቅርታ፣ ሰማሪያ ትወድቃለች። ከዛ 580 ላይ ደግሞ ማን ትወድቃለች? የቀረችው ይሁዳ ነበረች። ይሁዳ ትወድቃለች በባቢሎን እጅ ማለት ነው። ከዛ ከባቢሎን መውደቅ በኋላ ወደ ቀጣዩ እንሄዳለን ማለት ነው። ስለዚህ ቁጥሩን ለመጥራት ያክል የእስራኤል መንግስት በ720 ማለትም እዚህ cursor ኡ ከታያችሁ እዚህ Assyrians ያሉበት እና North Kingdom እዚህ የሚያበቃበት አለ። ይሄ ማለት በቁጥር ለመጥራት ከ722 እስከ 721 ባለው ውስጥ ጊዜ ነው ይሄ የተፈጠረው። ከዛ በኋላ ደግሞ 586 ላይ ደግሞ የኢየሩሳሌም የመጨረሻዋ መማረክ ይመጣና የእነሱ ምርኮ ይመጣል ማለት ነው። ከዛ በኋላ ግን ደግሞ ተመልሶ በፋርስ ዘመን ደግሞ መልሶ ወይም ፐርሺያኖች ዘመን ደግሞ መልሶ ወደ ነበሩበት ምድር የግዞት ወይም የምርኮ መመለስን የምናይበት ነው ማለት ነው። አሁን major prophets የሚባሉት ኢሳያስን እናገኘዋለን። ኢሳያስ በይሁዳ ነገስታት ዘንድ የነበረ ነው ወይም በይሁዳ ይኖር የነበረ ነው። አብዛኛው ትንቢቱ ከይሁዳ ጋር የተገናኘ ነው። ስለ እስራኤልም ተናግሯል። ስለሚመጣው ዘመን ተናግሯል። በኋላ ላይ መለስበታለሁ። ከዛ በኋላ የምናገኘው ኤርሚያስን ነው እና ሰቆቃወ ኤርሚያስን እናገኛለን። ከዛ ግዞት ሀገር ላይ ደግሞ ዳንኤልን እናየዋለን። ከዛ ሕዝቅኤልን እናገኛለን ማለት ነው።
እነኝን አራት መጽሐፍቶች እዛው የግዞቱ ጅማሬና ግዞቱ መሃልና ከዛ ደግሞ በግዞቱ ሂደት ውስጥና በዛ መልስ ላይ ያሉ ታሪኮችን የሚዳስሱልን ናቸው። እያንዳንዳቸው ታሪካቸው እርስ በርስ የሚተሳሰርበትና ከእንደገና የሚነጣጠልበት ስላለው እነሱን ሁሉ ወደኋላ ተመልሼ በእያንዳንዳቸው መጽሐፍ መግቢያ ላይ ስለማነሳ አሁን እዚህ ጋር ውስብስብ ካስመሰልኩት ይቅርታ አድርጉልኝ። በኋላ በደንብ አንድ በአንድ ስንሄድ ግልጽ እየሆኑ ይመጣሉ። Minor prophets የሚባሉት እንግዲህ ከተመሳሳይ ዘመን የኖሩ እነ አብድዩ አሉ፣ እነ ዮናስ አሉ፣ እነ ሚኪያስ፣ እነ አሞጽ፣ እነ ዩኤል፣ እነ ሆሴ ተመሳሳይ ዘመን የኖሩ ነቢያቶች አሉ። ከዛ ደግሞ የምናገኛቸው እነ ናሆም፣ እነ ሶፎንያስ እና እነ ዕንባቆምን ደግሞ እናገኛለን። ከዛ ደግሞ የመልሶ መቋቋም ላይ ወይም ከግዞት መልስ ላይ ደግሞ ያሉትን እነ ሀጊን እና እነ ዘካርያስን እነ ሚልኪያስን የምናይበት ነው። በዛ ውስጥ እንግዲህ ሌሎች ደግሞ ሌሎች prophet ኦች ተብለው በብሉይ ኪዳን ላይ የተጠቀሱ ቀድሞውኑ በእስራኤል ከመከፈሏ ምን ከማለቷ በፊት የኤልያስንና የኤልሳን ነቢያትነት ታውቃላችሁ። ከዛ በኋላ ደግሞ እነ እዝራ፣ ነህምያና እነ አስቴር የተጠቀሱ ናቸው። በዚህ በመጽሐፍ ቅዱስ ውስጥ አጠቃላይ ሁሉም ስለተቀመጡ ሰንጠረዡን ለማስረዳት ያክል ነው። አሁን የመጀመሪያ ትኩረታችን ነቢዩ ኢሳያስ ይሆናል ማለት ነው። ኢሳያስ በአጠቃላይ 66 መጽሐፍትን የያዘ ነው። አሚን ምዕራፍን የያዘ ነው። ከመዝሙረ ዳዊት በኋላ ትልቁ መጽሐፍ ተብሎ ይወሰዳል። ወይም በጣም ትልቅ ይዘት ካላቸው መጽሐፍት በብዛት ማለት በ volume content ደረጃ ትልቅ ነው። ከዳዊት ቀጥሎ ማለትም ከመዝሙር መጽሐፍ ጀምሮ ከዛ ሌላ ትልቅ መጽሐፍ የምንጠራው ይህንን ነው። እስካሁን 30፣ 40 ምናምን ምዕራፍ ያላቸው መጽሐፎች ነበር እያየን የነበረው። መዝሙር መጽሐፍ ነበረ በጣም ብዙ ከ100 በላይ ምዕራፍ የነበረው። ግን አንዳንዶቹ በጣም ትንንሽ ምዕራፍ ናቸው። አንዳንዶቹ ራሳቸውን የቻሉ ወጥ ታሪኮች ናቸው። የኢሳያስ ግን አንድ ወጥ መጽሐፍ ሆኖ በአንድ ሰው ተጽፏል ተብሎ እየታመነ አንድ ተመሳሳይ ታሪክ እየነገረ በጣም ትልቅ ይዘት ያለው በጣም ትልቅ scroll ነው ወይም ደግሞ ትልቅ ጥቅልል ነው። በጥቅል ስለነበረ መጽሐፎቹ ያን የነበሩት ለዛ ነው ጥቅልል ያልኩትኝ። በጣም ትልቅ ጥቅል ነው፣ ሂውጅ ነው፣ በጣም ትልቅ ነው። ስለዚህ የትልቅ መጽሐፍ የያዛቸው ነገሮች ደግሞ የሚገርመው በጥልቀትም በእርግጠኝነትም ከእንደገና በሚዳሰሱት ታሪክ ብዛት እጅግ በጣም ጥልቅና ትልቅ መጽሐፍ ነው። ስለዚህ ኢሳያስ አንድ ጸሐፊ ምንድን ነው የነቢያት ቁንጮ ብሎ በእንግሊዝኛ ምንድን ነው Prince of Prophets ብሎ ጠርቶታል። ያው prince የሚለውን ወደ አማርኛ ለማምጣት በሌላ መንገድ ከምተረጉመው እቺ የነቢያት ቁንጮ የምትለው አገላለጽ በአማርኛ ስለወደድኳት ነው። እንደዛ ያሉበት ምክንያት ስናየው በእርግጥ ያስብላል ወይስ አያስብልም የሚለው እናንተ ትፈርዳላችሁ። የስሙ ትርጉም እግዚአብሔር ያድናል ወይም Jehovah saves or salvation of Jehovah እንደማለት ነው። እግዚአብሔር ያድናል፣ የእግዚአብሔር ድህነት፣ የእግዚአብሔር ደህንነት እንደማለት ነው። ቀጥታ ግን እግዚአብሔር ያድናል የሚለውን አግባቢ ትርጉም አድርጎ መውሰድ ይቻላል። የኢሳያስ የስሙ ትርጓሜ እግዚአብሔር ያድናል በሚል መውሰድ ትችላላችሁ። አባቱ አሞጽ ነው። ራሱ ነው የሚነግረን ይሄንን። ኢሳያስ መጽሐፍ ሲጀምር ገና በነገራችን ላይ የመጽሐፉ መግቢያ ሳይሆን የትንቢት መጽሐፍ መግቢያ ላይ ራሱ ኢሳያስ ደግሞ ራሱን የቻለ መግቢያ ስለሚፈልግ ነው። ከዛ በኋላ እንደለመድነው ቀጣይ ሳምንት ላይ ኢሳያስ ጋር ስሄድ ማለት ኢሳያስ መጽሐፍ ብለን ስንጀምር ማን ጻፈው፣ መቼ የተጻፈ ምናምን የሚሉትን ነገሮች ለብቻ አስቀምጣለሁ እንደተለመደው። እዚህ ጋር ግን የማስቀምጠው ራሱን ልዩ ባህሪያት ስላሉት ለብቻው ኢሳያስን በመግቢያ እንድናየው ነው። ኢሳያስ ምዕራፍ 1 ቁጥር 1 ላይ እንደዚህ ብሎ ነው የሚጀምረው። በይሁዳ ነገስታት በኦዚያን፣ በኢዮአታም፣ በአካዝና በሕዝቅያስ ዘመን የአሞጽ ልጅ ኢሳያስ ስለ ይሁዳ እና ስለ ኢየሩሳሌም ያየው ራእይ ብሎ ይጀምራል። በዚች አንድ አረፍተ ነገር ውስጥ በጣም ብዙ መረጃ አጭቋሉ። አንደኛ ዘመኑን ይነግረናል፣ ማንነቱን ይነግረናል፣ የማን ልጅ እንደሆነ ይነግረናል፣ ስለማን እንደተናገረ ይነግረናል። በየትኛው ዘመን እንደተናገረ ደግሞ እኛ ያው እናሰላለን ማለት ነው። በዚህ ዘመን ሲለን okay፣ በዛ ዘመን ከሆነ ይህ ዘመን በዚህ ጊዜ ነው፣ ስለዚህ ኢሳያስ ይህን ትንቢት የተናገረው በዚህ ዘመን ነው ብለን approximate የሆኑ ቁጥሮችን እናስቀምጣለን ማለት ነው። ስለዚህ የአሞጽ ልጅ እንደሆነ ራሱ ነው የሚነግረን። የአሞጽ ልጅ ኢሳያስ አንዳንዶች እንዳውም በእንትኑ የነገስታት ቤተሰብ ነው ብለው ያስቀምጡታል። ማለት የዘር ሐረጉ ከነገስታት ወገን ነው ብለው ያስቀምጡታል። ሌሎች ነቢያቶችም አሉ የነገስታት ቤተሰብ የሆኑ ወይም ደግሞ ልዑላን family የሆኑ ከዛ ውስጥ የወጡ ነቢያቶች አሉ። ለእግዚአብሔር ምን ይገደዋል? ነገስታት ራሱ የተፈጠሩት በራሱ በእግዚአብሔር ስለሆነ ከነገስታት ቤተሰብ መዛመድ ብዙ የሚያስገርም ነገር አይደለም። አሁን በዚህ ዘመን ነቢይ ሆኖ እሱ እኮ የነገስታት ልጅ ነው or ደግሞ እሱ እኮ የጠቅላይ ሚኒስትር ፕሬዚደንት ልጅ ነው ከተባለ wow ፕሬዚደንት or ንጉሱ ይባላል። እና የዛ ሰው መሆኑ በጣም ትልቅ ክብር ልንሰጠው እንችላለን። የሚበልጠው ንጉስ ግን እግዚአብሔር ነው። ስለዚህ የራሱ የእግዚአብሔር ነብይ መሆን በራሱ በጣም ትልቅ ዝምድና ነው። ከእግዚአብሔር ጋር አንደበት መሆን፣ ለእግዚአብሔር መልእክተኛ መሆን በራሱ ትልቅ ዝምድና ነው። ሌላው ደግሞ ነገስታት ራሱ የተፈጠሩት በእግዚአብሔር ነው። የነቢያት አገልግሎት ከነገስታት አገልግሎት በፊት የነበረ ነው። አሜን። ከነገስታት አገልግሎት በፊት የነበረ ነው የነቢያት አገልግሎት። ስለዚህ ነቢያት ቀድሞ ነው የነበረ። ከነቢያት አገልግሎት ደግሞ በፊት የነበረ አገልግሎት ደግሞ የክህነት አገልግሎት ነው። እንግዲህ በቅደም ተከተል በተዋረድ ስንመጣ የክህነት አገልግሎትን እናገኛለን አይደለም? መልከ ጸዴቅን ነው የምናገኘው። መጀመሪያ ካህን ሆኖ ምንም ንጉስ ሳንሰማ ሌላ ሌላ ነገር ሳንሰማ መልከ ጸዴቅን ነው የምንሰማው። ከዛ ውጭ ደግሞ ታላላቅ አባቶች ራሳቸው እነሱ ምናልባት እንደ ነቢያት ሊቆጠሩ ይችላሉ። በሌሎች ቤተ እምነቶች ትምህርትም እንደ ነቢይ ነው የሚጠሯቸው ራሳቸውን። አብርሃምንም ራሱ እንደ ነቢይ ይጠሩታል። Anyways ግን በአገልግሎት ካህናት፣ ነቢያት እንደዚህ እያለ ይቀጥላል። የካህናት በተለይ አንዳንዶቹ እግዚአብሔርን የት አግኝተውት የት አውቀውት ካህን እንደሆኑት ሁሉ አልተጻፈልንም፣ ግን ካህኖች እናገኛለን። ለምሳሌ ሙሴ ያገባት ኢትዮጵያዊቷ ሴት አባት ዮቶር ካህን ነው፣ የምድያም ካህን ነው። Well ካህናት የት ነበሩ ከየት ጀመሩ የሚለውን እንዳልኳችሁ ነው። በኢዮብም ዘመን ካህናት የክህነት አገልግሎት የመስዋዕት መሰዋት ሂደት ታያላችሁ። መልከ ጼዴቅም ልክ እንደዛው መምጫው ምኑ የማይታወቅ ለክርስቶስ ጥላ ተደርጎ እንደሚወሰደው ማለት ነው። ለዛ ነው ካህናትን ወደዛ የወሰድኩትኝ። Anyways ወደዚህ ወዳለንበት ዘመን ስንመጣ የነገስታት ቤተሰብ መሆኑ ብዙ የሚያስደንቅ አይደለም ለማለት ነው እዚህ ውስጥ የገባሁት። የነገስታት ሁሉ ንጉስ እግዚአብሔር ነው። ከእንደገና ደግሞ ንግስናም የተጀመረው በዚህ በመጣንበት ታሪክ ውስጥ በራሱ በእግዚአብሔር ነው። ነገስታትን የሚሾም የሚሽር ራሱ እግዚአብሔር ነው። ስለዚህ ንጉስና ነቢይ መሆን ራሱን የቻለ ተመጋጋቢ፣ አንዱ አንዱን የሚደግፍ ማለት ነገስታቱ የእግዚአብሔርን ሐሳብ ያገለግላሉ፣ ነቢያቱ የእግዚአብሔርን ሐሳብ ለነገስታቱ ያቀርባሉ፣ ለህዝቡ ያቀርባሉ። ስለዚህ ሁለቱም እግዚአብሔርን የሚያገለግሉ ናቸው ብለን እንውሰድ። የስራ ድርሻቸው ነው የሚለያየው። የኖረበትና ያገለገለበት ዘመን ዖዝያን በሞተበት ዘመን አገልግሎት እንደጀመረ ይታመናል። 740 ዓመተ ዓለም ወይም ደግሞ ቅድመ ክርስቶስ ልደት በፊት እንደሆነ ይታመናል። ስለዚህ ራሱም ደግሞ ይናገራል አይደለም? አንዳንድ ቦታ ላይ ለምሳሌ አንድ ጥቅስ ላንብብላችሁ። ኢሳይያስ 6 ላይ እንዲህ ይላል፣ ንጉሥ ዖዝያን በሞተበት ዓመት እግዚአብሔር ከፍ ከፍ ባለ በከበረ ዙፋን ላይ ተቀምጦ አየሁት ይላል። እዚህ ዖዝያን በሞተበት ዓመት ኢሳይያስ አገልግሎት ጀምሯል። ራሱ ኢሳይያስ ነው የሚነግረን። ስለዚህ አገልግሎት የጀመረበት በዖዝያን ዘመን ከነበረ ዖዝያን ደግሞ 740 አካባቢ ላይ ነው የነበረው። ስለዚህ የእሱ አገልግሎት ከ740 እስከ 680፣ 680 የሕዝቅያስ አገልግሎት ዘመን ነው። የሕዝቅያስ ንጉሱ ሕዝቅያስ የነበረበት፣ ከዛ በኋላ የሕዝቅያስ ልጅ ምናሴ የነገሰበት ዘመን ነው። ስለዚህ በእነኚህ ዓመታት መካከል እንዳገለገለ ይታመናል። ዖዝያን፣ ከዛ ኢዮአታም ነገሰ፣ ከዛ አካዝ ነገሰ፣ ከዛ ሕዝቅያስ ነገሰ።
ከዛ ከሕዝቅያስ ቀጥሎ ምናሴ ነገሰ፣ የሕዝቅያስ ልጅ ማለት ነው። ምናሴ ያልተጠቀሰው እዚህ ላይ ምናሴ በስም ስላልተጠቀሰ ነው በመጽሐፉ ላይ። ሌላኛው የቤተሰቡን ሁኔታ እስካሁን ድረስ ስለ ባል፣ ስለ ሚስት፣ ስለ ልጆች እንዲሁ እግረ መንገድ ካላነሳው እንደዚህ አላነሳውም ነበረ። የዚህን የኢሳያስን ለብቻው እንዳነሳ ያስገደደኝ ልጆቹ የተወለዱት ያው የሁላችንም ልጆች መቼስ በዓላማ ነው ብለን ነው የምናምነው። ግን ዓላማቸው በሚያስገርም ሁኔታ በስማቸው ራሱ የእስራኤልን ቀጣይ መጻኢ ዕድል እንዲሸከሙ፣ የሚሆነውን ነገር እንዲሸከሙ ተደርገው ነው የተወለዱት፣ ስምም የተሰጣቸው። እና የኢሳያስ ሚስት ነቢይት ነበረች። ስሟ አልተጠቀሰም። ስለዚህ ስሟን አልጠቅስም። ትውፊቶች ላይ ይኖራል። እኔ ግን በዚሁ በመጽሐፍ ቅዱስ ዳሰሳ ላይ ብቻ ስላለው እሱ ላይ ልቆይ ለጊዜው። ሚስት ነበረችው። ሚስት እንደነበረችው ራሱ ኢሳያስ ነው የሚነግረን። ኢሳያስ 8:3 ላይ፣ ይቅርታ፣ እንደዚህ ይላል። 8:3 ላይ እንደዚህ ይላል፣ እኔም ወደ ነቢይቱ ሄድኩ፣ እርሷም ጸነሰች፣ ወንድ ልጅም ወለደች ይላል። ስለዚህ ሚስቱ ምንድን ነበረች? ነቢይት ነበረች ማለት ነው። ስለዚህ እግዚአብሔር ይባርካቸው። እዚህ ጋር ግን የሚስቱን አገልግሎት የተቀመጠው ሚስቱ የምትናገረው ትንቢት ሳይሆን ሚስቱ ሁለት ልጆችን በመውለድ እነኛም የተወለዱት ልጆች ደግሞ በእስራኤል ላይ ስለሚሆነው ነገር በስማቸው ጭምር በመሸከም ነው። ልጆቹ አንደኛው ልጁ ቀድሞ ተጠቅሷል። ታላቅ ልጁ እንደሆነ አምናለሁኝ። ከዚህ ውጪ ሁለት ልጆቹ በስም ተጠቅሰዋል። ከዛ ውጪ ልጆች ይኑሩት አይኑሩት አልተጠቀሰም፣ አላቅም። ሊኖሩት ይችላሉ፣ ላይኖሩትም ይችላሉ። የተጠቀሱት ላይ ነው ትኩረት የምናደርገው። እንደዚህ አይነት ነገር የማስቀምጠው ለመጽሐፉ ታማኝ እንደሆን ነው። ማለት ያልተጻፈ እኔ ፈጥሬ እንዳልናገር፣ ሁለቱ ስም ስለተጠቀሱ ሁለት ብቻ ናቸው ብዬም ደግሞ እንዳልደመድም። ምክንያቱም አይለንም፣ ሁለት ልጆች ብቻ ናቸው ያሉ ሳይሆን የሚለን ሁለቱ ልጆቹን ግን ጠቅሶ ይነግረናል በስማቸው። የመጀመሪያው 7:3 ላይ ነው። የሚገርመው ሁለቱም አንዱ ምዕራፍ 7:3 ላይ፣ ሁለተኛው ደግሞ ምዕራፍ 8:3 ላይ ነው የምናገኘው። ምዕራፍ 7:3 ላይ አንደኛው ልጁ ተጠቅሷል። ማ የሚባለው? ያሱብ የሚባለው፣ በ King James Version ወይም የቀድሞ መጽሐፍ ትርጓሜ ላይ ያሱብ ይላል። ወይም ደግሞ በአዲሱ መደበኛ ትርጉም ላይ ሸዓር ያሹብ ተብሎ ተቀምጧል። ሸዓር ያሹብ ትክክለኛው የዕብራይስጥ አጠራሩ ሸዓር ያሹብ ነው። ሸዓር ያሹብ ምን ማለት ነው ካላችሁ ስሙን ትርጓሜ ከጎኑ አስቀምጫለሁ። ቅሬታዎች ይመለሳሉ ማለት ነው። ላንብበው ታሪኩ። እግዚአብሔርም ኢሳያስን እንዲህ አለው፣ አንተና ልጅህ ሸዓር ያሹብ አካዝን ለመገናኘት ወደ ልብስ አጣቢው እርሻ በሚወስደው መንገድ ወዳለው ወደ ላይኛው የኩሬ መስኖ ጫፍ ውጡ። እንዲህም በለው፣ ተጠንቀቅ፣ ተረጋጋ፣ አትፍራ። በእነዚህ ከእሳት ተርፈው በሚጤሱት በሁለቱ የእንጨት ጉርማጆች በሶርያና በንጉሷ በረአሶን እንዲሁም በሮሜልዩ ልጅ ቁጣ አትሸበር። ሶርያ ኤፍሬምና የሮሜልዩ ልጅ ሊያጠፉ እንዲህ ብለው ተማከሩ፣ ይሁዳን እንውረር፣ እንበታትነው፣ ተከፋፍለንም እንግዛው፣ የጣብኤልንም ልጅ እናንግስበት። ልዑል እግዚአብሔር ግን እንዲህ ይላል፣ ይህ ምክራቸው አይፈጸምም፣ ከቶም አይደረግም። የሶርያ ራስ ደማስቆ፣ የደማስቆ ራስ ረአሶን ነውና በ65 ዓመት ውስጥ የኤፍሬም ሕዝብ ይበታተናል፣ ሕዝብ መሆኑም ይቀራል። የኤፍሬም ራስ ሰማርያ፣ የሰማርያም ራስ የሮሜልዩ ልጅ ነው። እንግዲህ በእምነታችሁ ካልጸናችሁ ፈጽሞ መቆም አትችሉም ይላል እና ይገርማል። አንድ ያው ለብቻው በኋላ አነሳዋለሁ ያልኳችሁ የኢሳይያስ ትንቢት ልዩ ከሚያደርጉት ነገሮች በቁጥር ነው የሚናገረው ከዚህን ዘመን በኋላ ማለት ነው። እና በ65 ዓመት ውስጥ እንደዚህ ይሆናል ይላል፣ እንደዚህ ይፈጸማል፣ በዚህ ዘመን ውስጥ እንደዚህ ይሆናል ብሎ በቁጥር ይናገራል። ያልተለመደ የትንቢት አገላለጽ ነው። እግዚአብሔር ይችላል። እግዚአብሔር ነው ተናጋሪው። ግን እግዚአብሔር ለሰው ልጅ ይህን ያክል ሲናገር ግን ያስደንቃል። ተናጋሪው እግዚአብሔር ነው፣ ፈጻሚው እግዚአብሔር ነው። እግዚአብሔር በሰው ልጆች ሲናገር የሰው ልጆችም ደግሞ እግዚአብሔርን ሰምተው ለሰሙት ቃል ታማኝና ታዛዥ ሆነው ሲናገሩ ማለት ነው። አስታውሱ፣ ብዙ የሐሰት ነቢያት፣ ብዙ የውሸት ነቢያት በማን ዘመን አንስተናል? በኤልያስ ዘመን አንስተናል። ታስታውሳላችሁ።
የውሸት ነቢያት የበዓል ነቢያትን 400 ምናምን የበዓል ነቢያትን ታስታውሳላችሁ። ያ ሁሉ ውሸታም ነቢያት ከነበረበት ዘመን በኋላ አልፎ እንደዚህ ደግሞ የእግዚአብሔርን ቃል በቁጥር ሁሉ exactly የሚናገሩ ነቢያት የተነሱበት ነው። እግዚአብሔር ለስሙ ምስጋና ይሁን። ምክንያቱም ይህ ከእግዚአብሔር እንጂ በሰው ችሎታ የሆነ አይደለም። ሁለተኛው ልጁ ማሄር ሻላል ሐሽባዝ የሚል ስም አለው። ምናልባት በመጽሐፍ ቅዱስ ላይ ረጅሙ ስም የእሱ እንደሆነ አምናለሁኝ። ማሄር ሻላል ሐሽባዝ ምርኮ ፈጠነ፣ ብዝበዛ ቸኮለ የሚል ትርጓሜ አለው። ስሙ ምንድን ነው ማለት ነው? የልጁ ስም ምርኮ ፈጠነ፣ ብዝበዛ ቸኮለ። ላንብበው፣ እንደዚህ ይላል። ቅድም ያነበብኩትን ልደግመው ነው። እኔም ወደ ነቢይቱ ሄድኩ፣ እርሷም ጸነሰች፣ ወንድ ልጅም ወለደች። እግዚአብሔርም እንዲህ አለኝ፣ ስሙን ማሄር ሻላል ሐሽባዝ ብለህ ጥራው። በአዲሱ መደበኛ ትርጉም ነው የማነበው። በድሮ ላይ በትርጓሜ ነው የተቀመጠው። ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ ጥራው ነው የሚለው። ስለዚህ በትርጉም አዲሱ መደበኛ ትርጉም እያነበብኩ እንደሆነ ልብ በሉልኝ። ሕፃኑም ይላል ቁጥር 4 ላይ አባባ ወይም እማማ ብሎ መጥራት ከመቻሉ በፊት የደማስቆ ሀብት፣ የሰማርያ ምርኮ በአሦር ንጉሥ ይወሰዳል። ልድገመው። የደማስቆ ሀብትና የሰማርያ ምርኮ በአሦር ይወሰዳል። እግዚአብሔርም እንደገና እንዲህ ሲል ተናገረኝ፣ ይህ ሕዝብ በጸጥታ የሚፈሰውን የሰሊሆምን ውኆች ትቶ ብሎ ይቀጥላል ትንቢቱ። ስለዚህ የምርኮ ፈጠነ፣ ብዝበዛ ቸኮለ የሚሆነውን ነገር የሚፈጸመውን ነገር በልጆቹ ስም ላይ ተሸክሞና ይሄ ምርኮ ፈጠነ ማሄር ሻላል ሐሽባዝ የሚባለው ልጅ አፍ ከመፍታቱ ማለትም እንግዲህ first word ነው አይደል የሚባለው፣ የልጅ የመጀመሪያ ቃል እማ እና አባ ወይም ደግሞ ማማ እና ዳዳ ነው። እንደዛ ከማለቱ በፊት ይሄ ይሆናል። ቅድም በቁጥር 65 ዓመት ብሎ ስለ ኤፍሬም መበተን ይናገራል። እዚህ ጋር ደግሞ አሁን የሚወለደው ልጅ ያችን ቃል ከመጥራቱ በፊት እንግዲህ ልጆች በተለያየ ጊዜ ማማ ዳዳ ይላሉ። እንግዲህ የዚህ ዘመን ልጅ ፈጣን ነው ይባላል። በዛ ዘመን በስንት ወራቸው ማማ ዳዳ ማለት እንደሚጀምሩ ባላውቅም ግን እግዚአብሔር ያስቀመጠው በዘመኑ በሚገባቸው ቋንቋ ልጅ በስንት ጊዜ ውስጥ ያን እንደሚል በዛ ዘመንም ግልጽ ነው። በእርግጥ የዘመኑ ነገር ልጆቹን የተሻለ እንዲፈጥኑ ምን እንዲሉ ሊያደርጋቸው ይችላል። ግን አብዛኛው ተቀራራቢ የሆነ ዘመን ነው። ስለዚህ ልጁ ግን የተነገረው ትንቢት ግን ምን ያህል accurate እንደሆነ ማለትም ምን ያህል እውነተኛ እንደሆነ የምታዩት ገደብ ተቀምጦለታል። አሁን ኢሳያስ ልጁ ማሄር ሻላል ሐሽባዝ ማማ ዳዳ ሲል ደማስቆም ሰማርያም ካልተመቱ ኢሳያስ የውሸት ነቢይ ነው ማለት ነው፣ ተወግሮ ይገደላል። ስለዚህ ኢሳያስ የተናገራቸው ትንቢቶች እሱ ከሞተ ከብዙ ዘመን በኋላ የሚፈጸሙ ብቻ አይደሉም። በሕይወት እያለ በዛው ዘመን ማለት ከዓመት ከ2 ዓመት በኋላ አንዳንዱ ከወራት በኋላ ጭምር የሚፈጸሙ ትንቢቶችን በጣም ትክክለኛ የሆኑ ትንቢቶችን የተናገረ ነቢይ ነው። ስለዚህ ትንቢቱ ውሸት ቢሆን ኖሮ እዚህ የምናያቸው ነገስታቶች by the way አካሄዳቸውን እንደ እግዚአብሔር ያደረጉ ናቸው። በእግዚአብሔር መንገድ የተጓዙ ናቸው። ሕዝቅያስ የመጨረሻ ዘመኑ ይቅርታ ከማጥፋቱ በቀር ያው የሞተበት ቀን ትሞታለህ የተባለበት ቀን ሁሉ እድሜ ተራዘመለት ሰው ነው ሕዝቅያስ። እንደዛም ሆኖ ግን አብዛኞቹ ከእግዚአብሔር ጋር መንገዳቸውን ያሳምሩ ናቸው እና በእነኚህ ነገስታት ዘመን እንደዚህ አይነት የውሸታም ነቢይ ቢሆን ኖሮ አይቀመጥም፣ ያው በድንጋይ ተወግሮ ይገደል ነበረ። ግን እንደዚህ ያሉ ግን በጣም እርግጠኛ የሆኑ ትንቢቶችን ይናገር ነበር። አሟሟቱን በሚመለከት ላይ ትውፊት ጋር ልውሰዳችሁ። የአይሁድ ትውፊት ነው። በመጽሐፍ ቅዱስ ላይ አልተካተተም ይሄኛው ክፍል። በሕዝቅያስ ልጅ በምናሴ ዘመን፣ በንጉሱ ምናሴ ዘመን ሁለት ቦታ ተሰንጥቆ ሰማዕትነትን እንደተቀበለ ይነሳል። ወይም ደግሞ ኢሳያስ የሞተው በኢየሩሳሌም ሁለት ቦታ ሰንጥቀው እንደገደሉት ይነሳል። ምን አስገደለው? መልእክቱ። ኢሳያስን ስናይ እናያለን። እውነተኛ ነው፣ ትክክለኛ ነው መልእክቱ። በእግዚአብሔር ነገር ወደ ቀኝ ወደ ግራ አይልም፣ ለሰው ነገር አያዳላም፣ ለነገስታት ፊት አያዘነብልም። ውግንናው ለእግዚአብሔር ነው። ውግንናው ለእግዚአብሔር ሕዝብ ነው። ውግንናው ለሚያዘው መንፈስ ነው የሚታዘዘው። እንደዚህ ያሉ ነቢያት ደግሞ አይወደዱም። ያው ወደፊት እናየዋለን። ኤርሚያስ በግዞት ወድቋል።
ብዙዎቹ በመከራ ውስጥ አልፈዋል። በርካቶች ማለት ነው። የሚገርመው ስንደርስበት እንየው። እሺ አልንካው፣ በቃ ወደ ብዙ ነገር ውስጥ ስለሚወስደን ነው። ልዩ ባህሪያት ጋር ልምጣ። መጽሐፉ ልዩ ባህሪያት አሉት። በመጽሐፉ ውስጥ የታጨቁ በርካታ ቁም ነገሮች ስላሉ፣ እጅግ በጣም ብዙ ነገሮች ስላሉ በኋላ እነኚህ ነገሮች ተዘንግተው እንዳይቀሩ አሁን ቀድሜ ያነሳቸዋለሁ። አንደኛው ቅድም ያልኩት ሁለተኛው ትልቁ መጽሐፍ ነው። 66 ምዕራፎች አሉት። ሌላኛው ትንቢቶቹ የሚዳስሱት ዘመን ብዙ ነው። አሁን ለምሳሌ ቅድም ሳነሳላችሁ ስለ ምርኮ አንስተናል አይደለም? ኢሳይያስ ስለ እስራኤል መማረክ አንስቷል፣ ተናግሯል። ስለ ኢየሩሳሌም መውደቅ ተናግሯል። ህዝቡ በግዞት ስለመወሰዱ ተናግሯል። ከዛ ከግዞት ስለመመለሱም ተናግሯል። ብዙዎች ከዚህ የመጽሐፉ ማለትም እሱ እንግዲህ ቅድም እንዳየነው ከ740 እስከ 680 ባለው ዘመን ውስጥ ኖሯል፣ አገልግሏል የሚል ግምት ነው ያስቀመጥነው። እስራኤል ደግሞ በኢየሩሳሌም ሰማሪያ ቀድማ እንዳልኳችሁ፣ ከዛ ደግሞ ኢየሩሳሌም ሁለተኛ ዘግይታ ምርኮ ስትመታ እና ስትወሰድ ኢሳያስ አልነበረም በዛ ዘመን። ከኢሳያስ በኋላ ከ100 ዓመት በኋላ ነው፣ 586 ላይ ነው ይህ ነገር የተፈጸመው። ኢየሩሳሌም በባቢሎን እጅ የጠፋችው 580ዎች ውስጥ ነው። ኢሳያስ ይህን ትንቢት ከተናገረ ከስንት ዘመን በኋላ? ከ100 ዓመት በኋላ ማለት ነው። አሁን ምን እግዚአብሔር ካለ እኮ ከ1000 ዓመት በኋላ ይፈጸማል ልትሉኝ ትችላላችሁ። ግን ትንቢቶቹ የተነገሩበት accuracy ወይም ደግሞ ትክክለኝነት፣ ቅደም ተከተል፣ ሁኔታ፣ አፈጻጸም በሙሉ በጣም የሚያስገርም ነው። የትንቢቶቹ ትክክለኝነት ልዩ ባህሪው ነው፣ አስገራሚ ነው። ትንቢት ድሮስ ታዲያ እኮ የእግዚአብሔር ነቢይ ከሆነ እንዴት ትክክለኛ መሆኑ ያስገርማል? ትክክል ካልሆነ እኮ እግዚአብሔር አይደለም ልትሉኝ ነው። አዎ እንደዛ ነው፣ ልክ ነው። ትክክል ካልሆነ ከእግዚአብሔር አይደለም። ትክክለኝነት ግን በብዙ መልኩ ይገለጻል። አሁን በጅምላ የሚነገር አሁን ለምሳሌ አንድ ትንቢት ከኤልሳ ላንሳላችሁ። ነገ በሰማሪያ ዱቄት ይህን ያህል ይሸጣል የሚል ትንቢት አለ። አዎ ይሸጣል። እንዴት ይሸጣል? ምን ይፈጸማል? ምናምን ዝርዝሩ አልተገለጸም። እግዚአብሔር ግን ምን እንደሚፈጸም ተናገረ። በጣም ትልቅ ትንቢት ነው። አስገራሚ ትንቢት ነው። ጊዜን አስቀምጧል። ምክንያቱም ነገ ብሏል። ነገ ስላለ ነገ ካልሆነ ተወግሮ ነው የሚገደለው። አንድ ከባድ ትንቢት ነው የዛን ጊዜ ኤልሳ ሲናገር ያንን ትንቢት። ሁለተኛ ዝርዝር ነገሮች ተጠቅሰዋል። አይዟችሁ እግዚአብሔር ያሳርፋችኋል ብላችሁ፣ አሁን እኔ እንዲሁ በጅምላ ትንቢት ልንገራችሁ ብዬ እግዚአብሔር ያሳርፋችኋል ጥሩ ቃል ነው። ትንቢት ነው ወይ? ትንቢት ሊሆን ይችላል። Exact ነው ወይ? አይደለም። Precise አይደለም። ማለት መቼ ነው የሚያሳርፋችሁ? አልነገርኳችሁም። እንዴት ነው የሚያሳርፋችሁ? አልነገርኳችሁም። በምንድን ነው የሚያሳርፋችሁ? አልነገርኳችሁም። ወይ አልተነገረኝ ይሆናል። ግን ትንቢቱን ስናገር እግዚአብሔር ያሳርፏችኋል ማለትና እግዚአብሔር ከ65 ዓመት በኋላ ያሳርፏችኋል ብላችሁ የትኛው ነው? ስንት ዓመት ትጠብቃላችሁ? 65 ዓመት። እግዚአብሔር ከ70 ዓመት በኋላ እንደዚህ ያደርጋችኋል ብላችሁ ስንት ዓመት ትጠብቃላችሁ? 70 ዓመት። እግዚአብሔር አሁን የምወልደው ልጄ አፍ ሳይፈታ በፊት፣ አባና እማ ሳይል በፊት ደማስቆና ሰማሪያ እንዲሆናል ካልኳችሁ ስንት ዓመት ትጠብቃላችሁ? ወራቶች ትጠብቃላችሁ ማለት ነው። Exact የሆኑ ቁጥሮች፣ figure ኦች፣ አገላለጾች የተቀመጡበት ነው። እሱ ብቻ አይደለም የሚያስገርመው። መጽሐፉ ሁለት የተለያዩ ዘመናትን ይሸፍናል። አንደኛው ከምዕራፍ 1 እስከ 39 እና ከዛ ደግሞ ሁለተኛው ከ40 እስከ 66 ያለው ነው። ከ1 እስከ 39 የፍርድና ተስፋን ያለበት ነው። በተለያዩ ነገስታት፣ በተለያዩ ህዝብ ላይ፣ በተለያዩ ሰዎች ላይ ይፈርዳል። አሁን እንኳን ቅድም ሳነብ ሰምታችኋል አይደለም? በአሦር ላይ፣ በደማስቆ ላይ፣ በኤፍሬም ላይ፣ በሰማሪያ ላይ፣ በእስራኤል ላይ ሲፈርድ ታያላችሁ። ከእንደገና ደግሞ ተስፋን ይሰጣል ደግሞ። ከእንደገና ደግሞ ምዕራፍ 40 ሲመጣ ደግሞ ምን ያመጣል? ከ restoration ያልፍና መጽናናት እና የእግዚአብሔርን ትድግና፣ እግዚአብሔር እንዴት እንደሚታደግ ደግሞ ይናገራል። እዚህ ጋር ልዩ ባህሪ ያስባለው ነገር ምንድን ነው? ከምዕራፍ 40 በኋላ ሌላ ሰው የጻፈው እስኪመስል ድረስ፣ ቅድም ደጋግሜ ተናግሬያለሁ። የኢሳይያስ መጽሐፍ ለአንባቢ በጣም እስከሚያስገርም ድረስ አንዳንዶች እንደዚህ ብለው ያምናሉ። አይ ትንቢቱ፣ ድርጊቱ፣ ታሪኩ ከተፈጸመ በኋላ አንዳንድ ሰዎች ተደብቀው ገብተው በጥቅሉ በመጽሐፉ scroll ኡ ላይ ጨምረው ጽፈውት ነው ከ40 በኋላ ያለውን እንጂ በተአምር እንደዚህ ያለ ትንቢት ሊነገር አይችልም የሚሉ አሉ። አንዳንዶች ደግሞ እግዚአብሔር እኮ ነው፣ የእግዚአብሔር ነብይ ነው፣ ስለዚህ እግዚአብሔር ከዚህም በላይ ሊያደርግ ይችላል ብሎ የሚያምኑ አሉ። አንድ በጣም የማረከኝ አገላለጽ እንዴት ኢሳያስ ይህንን ሊናገር፣ ይህን ትንቢት ኢሳያስ እንዴት ሊያው ቻለ፣ እንዴት እንደዚህ exact ሆነ የሚለውን ሲናገር አንድ ሰው እንደዚህ ብሎ አስቀምጦታል። እግዚአብሔር 100 ዓመታት በራእይ አሻግሮ ወስዶት ከ100 ዓመት በኋላ የነበረው ዘመን ላይ፣ እንግዲህ ምንድን ነው በዚህ ዘመናዊ አጠራር time travel ማለት ነው። Time travel to the future 100 ዓመት ወስዶት ከዛ በኋላ የሚፈጠረውን ነገር አሳይቶት ነው የጻፈው ብሎ የገለጸ ሰው አይቻለሁ። ይሄ ሁሉ አልተጻፈም፣ ተውት፣ ወደ ጎን አድርጉት። ይህ እግዚአብሔር ቃል ነው። በእግዚአብሔር መንፈስ ሰዎች ተረድተው እና ተመርተው የጻፉት መጽሐፍ ነው። ራሱ ኢሳያስ ስለ መጽሐፉ ብዙ ማረጋገጫዎች ስላሉ እነሱን አነሳለሁ። ያንን የሚሉ ሰዎች እንዳሉ ባምንም እሱን ለእናንተ ባቀርብም ግን ደግሞ እኔ የማምነውና የምቀበለው ራሱ ኢሳያስ ጽፎታል የሚለውን አምናለሁ። ምክንያቱም ደግሞ ማስረጃዎችን እጠቅሳለሁኝ ለቀጣይ ሳምንት ላይ ስንመጣ ማለት ነው። ኢሳያስ ከ40 ጀምሮ ያለው ትንቢት ልዩ ነው። እጅግ በጣም በቃ በሚያስገርም ደረጃ ልዩ ነው። ትንቢቱ ሁሉ በቃ ስሞች ይጠቅሳል፣ ሰዎች ይጠቅሳል። ለምሳሌ ቁጥር 1 ሲጀምር ምዕራፍ 40 ቁጥር 1 እንዲህ ይላል፣ ለኢየሩሳሌም አጽናኑ፣ ሕዝቤን አጽናኑ ይላል እግዚአብሔር። የመጽናናት መልእክት ነው ሲጀመር፣ ከምርኮ በኋላ ስላለ ነገር ነው የሚያወራው። ይላል አምላካችሁ፣ ለኢየሩሳሌም አለዝባችሁ ንገሯት፣ አውጁላትም፣ በባርነት ያገለገለችበት ዘመን አብቅቷል፣ የኃጢአቷም ዋጋ ተከፍሏል። ይህን የሚናገረው ከመማረካቸው ከ100 ዓመት በፊት ገና ገና እኮ ማና እንትን ነው ኢየሩሳሌም ተቀምጦ እኮ ነው ይሄ ትንቢት የሚነገረው። አስቡት። እዛ ሄዶ ተማርከው ፈርሰው ከዛ ተመልሰው መጥተው ተቋቁሞ ከተመሰረቱ በኋላ ምን ይላል? አጽናኑ አጽናኑ ሕዝቤን አጽናኑ ይልና ለኢየሩሳሌም አለዝባችሁ ንገሯት፣ በባርነት ያገለገለችበት ዘመን አብቅቷል። ስላለፈው የግብፁን አይደለም የሚያወራው፣ ሌላኛውን ሁለተኛውን ባርነት እያወራ ነው። አብቅቷል። የኃጢአቷም ዋጋ ምን ብሏል? ተከፍሏል። ስለ ኃጢአቷ ሁሉ ከእግዚአብሔር እጅ ሁለት እጥፍ ተቀብላለች። የአዋጅ ነጋሪ ድምፅ እንዲህ ይላል፣ የእግዚአብሔርን መንገድ በምድረ በዳ አዘጋጁ፣ በአምላካችን አውራ ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታ ሁሉ ዝቅ ይላል። ወጣ ገባው ምድር ይስተካከላል፣ ስርጓጉጡም ሜዳ ይሆናል። እግዚአብሔርም ክብር ይገለጣል፣ ሰው ሁሉ በድንገት ያየዋል። እግዚአብሔር አፍ ይህን ተናግሯል። ድምፅም ጩኽ አለኝ፣ እኔ ምን ብዬ ልጩህ አልኩ። ሰው ሁሉ እንደ ሳር ነው፣ ክብሩም ሁሉ እንደ ሜዳ አበባ ነው። ሳሩ ይደርቃል፣ አበባውም ይረግፋል፣ የእግዚአብሔር እስትንፋስ ነፍሶበታልና። ሕዝቡ በእርግጥ ሳር ነው፣ ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንቶ ይኖራል እያለ አንተ ለጽዮን የምስራችን የምትናገር እያለ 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 የሚቀጥል እጅግ በጣም የሚያስገርም ትንቢትን የምናይበት ክፍል ነው ማለት ነው። በተለይ ኢሳይያስ 40 አንድ ክፍል አለ። ሌላም ጊዜ በድጋሚ ያነሳዋለሁ፣ እግዚአብሔር ይረዳኛል። እንደዚህ የሚል ቁጥር አለ። ቁጥር 27፣ 40:27 ላይ ነው። እንደዚህ ይላል፣ ያዕቆብ ሆይ ስለምን እንዲህ ትላለህ? እስራኤል ሆይ ለምን እንዲህ ትናገራለህ? መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም በአምላኬ ቸል ተብላለች። ለምን ትላለህ? አታውቅምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ብርታት፣ የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም በማንም አይመረመርም። ለደከመው ብርታት ይሰጣል፣ ለዛለው ጉልበት ይጨምራል። ወጣቶች እንኳ ይደክማሉ፣ ይታክታሉ፣ ጎበዛዝትም ተሰናክለው ይወድቃሉ። እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም የሚለው ትንቢት የተነገረበት ነው። ከዚህ ትንቢት ጋር እግረ መንገድ አንድ ታሪክ ልንገራችሁ። ታሪኩ ምን መሰላችሁ? እስራኤሎች በዚህ በጽዮን እንቅስቃሴ፣ በ Zionist እንቅስቃሴ ላይ ከተለያየ ምድር ወደ እስራኤል፣ አሁን ወዳለችበት ቦታ ወደ ፍልስጤም ምድር በሚያጓጉዟቸው ወቅት ላይ በአንድ ወቅት አንድ ህዝብ ሲወስዱ ህዝቡ በአውሮፕላን ለመግባት ለመሳፈር እጅግ ፈራ አሉ። እንግዲህ መጽሐፉ ላይ እውነት መሆኑን ስላላረጋገጥኩኝ ነው ሆነ ብዬ ልናገር አልችልም። ግን በአንድ መጽሐፍ ተጽፎ ያነበብኩትን ነው የምነግራችሁና ህዝቡ በጣም ስለፈራ መጨረሻ ላይ ብልሃት መጣላቸውና ይህንን ኢሳያስ 40ን ጠቀሱላቸው፣ እንደ ንስር በክንፍ ይወጣሉ የሚለውን። እና አውሮፕላኑ እንደዚህ ክንፍ አለው አይደለ? ስለዚህ እግዚአብሔር የላከላችሁ ንስር ነው በሚል በዛ ጥቅስ አድርገው ህዝቡን እንዳግባቡና ወደ አውሮፕላን እንዳስገቡ ሰምቻለሁኝ። እንደዛ አይነት ነገር አንብቤያለሁ እና እግረ መንገድ እሱን ላንሳላችሁ ብዬ ነው። ያው ትንቢቱ በዛ ዘመን ብቻ ሳይሆን በዚህ በእኛም ዘመንም በዚህ መልኩ ተጠቅመውታል ለማለት ያክል ነው ያነሳውላችሁ። Anyways ግን የኢሳያስን መጽሐፍ በጣም ልዩ ከሚያደርጉት ነገሮች መካከል አንድ ሌላ በዚህኛው በተለይ ደግሞ እንዴት ራሱ ኢሳያስ ይህንን መጽሐፍ ሊጽፍ ቻለ? ምክንያቱም በዚህ ዘመን ካልኖረ በስተቀር በዚህ ደረጃ እንዴት ሊሆን ቻለ የሚለውን ከሚያስነሱ፣ በጣም በቃ ትልቅ ጥያቄ ከሚያስነሱ ነገሮች መካከል አንዱን ላንሳላችሁ። ትንቢተ ኢሳያስ ምዕራፍ 45 ላይ ነው እንግዲህ ሁለተኛው ክፍል ላይ ካልኳችሁ ማለት ነው። ትንቢተ ኢሳያስ ምዕራፍ 45 ላይ እንደዚህ የሚል አለ። 45:1 ላይ እንደዚህ ይላል፣ ለቀባሁት ቀኝ እጁን ለያዝኩት ነገስታትን ትጥቅ አስፈታ ዘንድ ሕዝብን ሁሉ ላስገዛለት ደጆች እንዳይዘጉ በሮቹን በፊቱ ለምከፍትለት ለቂሮስ እግዚአብሔር እንዲህ ይላል፣ በፊቴ እሄዳለሁ፣ ተራሮችን እደለድላለሁ፣ የናስ በሮችን እሰብራለሁ፣ የብረት መወርወሪያዎችንም እቆርጣለሁ። በስምህ የምጠራ የእስራኤል አምላክ እኔ እግዚአብሔር መሆኔን ታውቅ ዘንድ በተሰወረ ስፍራ የተከማቸውን ሀብት በጨለማም ያለውን ንብረት እሰጥሃለሁ ይላል። የመጨረሻውን ነጥብ ላንሳው ከዚህ ጋር ስለሚሄድ በታሪክና በሌሎች መጽሐፍት ላይ ማመሳከር መቻሉ ተመልከቱ። ኢሳያስ ባቢሎን ሀገር አልሄደም። በዚህን ወቅት ኢሳያስ በሕይወት በነበረበት ዘመን ተጠግታ እያስጨነቀች የነበረችው አሦራውያን ናቸው። ይሄ ለቂሮስ የተነገረው ትንቢት ቂሮስ ከመወለዱ 100 ዓመት በፊት ነው። በስሙ ነው። የትኛውም ታሪክ መጽሐፍ ላይ ብትሄዱ Persian, History of Persian ወይም ደግሞ Persian Empire የሚል የፋርስ መንግስትን ታሪክ ስታጠኑ የፋርስ ነገስታት ታሪክ መነሻቸው ሆኖ የምናገኘው አንዱ ትልቁ ንጉስ ባቢሎንን ተዋግቶ ያሸነፈው ቂሮስ የሚባለው ወይም Cyrus the Great ተብሎ የሚጠራው ነው። Cyrus the Great ተብሎ ይጠራል። ምናልባት እንዲህ ለወጣቶች፣ ይህንን ለሚያዩ ወጣቶች ፊልም ላይ ምናምን ስታዩ 300 የሚል ፊልም ከሱ ከሳይረስ ጋር የተያያዘ ታሪክ ተሰርቷል። ግሪኮችን ሲወር፣ ስፓርታን ሲወር የነበረው ሳይረስ ማለት በጣም የሚገርም ንጉስ ነው። 1 ሚሊዮን ሰራዊት ይዞ የሚያሰማራ ንጉስ ነው። አንድ ከተማ ለመውረር ሲሄድ ባለፈው አንስቼላችኋለሁ በነገስታት ላይ እንዴት አድርገው ምርኮ ሲሰሩ የ Assyrians ወይም የአሶር የመማረክ ዘዴ እና የጦርነት ዘዴን አንስቻለሁ። የባቢሎንንም የጦርነት ዘዴ አንስቻለሁ። So ቂሮስ የሚባለው ንጉስ ከመወለዱ 100 ዓመት በፊት ነው ይሄ ትንቢት የተነገረው። እና ሲወለድ ቂሮስ አይሁዳዊ አይደለም። ይህን ትንቢት ፋርሶቹ አውቀው አንብበው በቃ ልጃችንን ቂሮስ እንበለውና እስኪ ኢሳያስ የተናገረለት ነብይ እንደሆነ እናያለን ብለው አይደለም። ግን በፋርስ ሀገር ውስጥ ፐርሺያ ውስጥ ቂሮስ የሚባል ልጅ ተወለደ። ያ ልጅ ንጉስ ሆነ። ስለዛ ልጅ ግን ከ100 ዓመት በፊት በኢሳያስ ላይ ትንቢት ተነግሯል። እንደዚህ አይነት accuracy ወይ እንደዚህ አይነት እርግጠኝነትን ነው ሰዎች በፍጹም ይሄማ ታሪኩ ከሆነ በኋላ ቂሮስ ከገዛ በኋላ ያለውን ሁኔታ የተመለከቱ ሰዎች ናቸው ሄደው እዛ ትንቢቱ መጽሐፍ ላይ ወይም ደግሞ ጥቅሉ ላይ ጨምረው የጻፉት እንዲሉ ያስባላቸው። Anyways ዝርዝር ውስጥ ልምጣ። እንደዛ ድረስ እንዲደፍሩ ያስደረጋቸው ለቂሮስ የተነገረለት ተራሮችን የናስ በሮችን እሰብራለሁ፣ የብረት መወርወሪያዎች እቆርጣለሁ ማለት የባቢሎንን ታሪክ ስታጠኑ የባቢሎን ግንብ የሚባል ነገር አለ። ባቢሎን በጣም አስገራሚ የሆነ ቅጥር የነበራት ቅጥር የሆነች ከተማ ነች። በሮቹ እጅግ በጣም ትልልቅ ናቸው። ዳንኤል መጽሐፍ ጋር ስንሄድ እንዳስሳቸዋለን። ስለ ባቢሎን ስለምናነሳ የዳንኤል መጽሐፍ ጋር አያይዘን ባቢሎንን እናነሳለን። ስለዚህ ባቢሎን ስልጣኔና ከተሞቻቸው አወቃቀራቸውን እናነሳለን ከታሪኩ ጋር ስለሚገናኝ ማለት ነው። እዚህ ጋር ግን እንዲሁ ለእናንተ ግን በታሪክ አሁን እኔ ከታሪክ መጽሐፍ ነው እየነገርኳቸው ያሉት። በታሪክ መጽሐፍ ስታመሳክሩ ባቢሎን በጣም ትልልቅ የቅጥር በሮች ወይም ደግሞ የከተማ መዝጊያ ነበራቸው። መዝጊያዎቹ በጣም ረዥም ናቸው፣ በጣም ወፍራም ናቸውና በትልልቅ የናስ ሰረገሎች ነበረ የሚቆለፉት ማለት ነው። ኢሳያስ ይህን ትንቢት እንግዲህ ይህን ታሪክ የምነግራችሁ ኢሳያስ ከኖረበት 100 ዓመት በኋላ ባቢሎኖች ስለኖሩበት ከተማ ነው እየነገርኳችሁ ያለሁት። በሮቹ 100 ዓመት ስለመኖራቸው እርግጠኛ አይደለሁም። ከ100 ዓመት በፊት ግን ይሄ የዘላለም አምላክ ግን በኢሳያስ አንደበት ስለመናገሩ ግን እርግጠኛ ነኝ። ኢሳያስ ይህንን ትንቢት ነው የተናገረው እና ሲነሳና በሳይረስ ማለትም በቂሮስ ማለት ነው፣ በአማርኛ ቂሮስ የምንለው፣ እና በባቢሎን መካከል በተደረገው ውጊያ እንዴት አድርገው የባቢሎን በሮች እንደተሰበሩ በቃ ተአምር ነው። ማለት እንዲህ በመጋዝ ምናምን ብላችሁ እንዲህ በዱላ ተመቶ ምናምን የሚከፈቱ ትንንሽ በር እንዳይመስሏችሁ፣ የሆነ adventure ፊልም ላይ እንደምናያቸው በሮች አይደሉም። በዘመኑ ያለ የመጨረሻው ቴክኖሎጂ እላቸው ላይ ፈሰሰባቸው ናቸው። መጨረሻው ሀብት የፈሰሰባቸው ናቸው። በዓለም በዘመኑ ትልቁ ስልጣኔ ነው። ፐርሺያ ከመነሳቷ በፊት የነበረው የዓለም ትልቁ ስልጣኔ ነው። በቃ የዛን ትልቁን ስልጣኔ ቅጥሩ እንዴት እንደሚፈርስ ጭምር ነው እግዚአብሔር በማን የተናገረው? በኢሳያስ። ይሄ ታሪክ ደግሞ ከኢሳያስ መጽሐፍ ውጭ secular በሆኑ የታሪክ መጽሐፍት ላይ አመሳክራችሁ የምታረጋግጡት ጭምር ነው። ስለዚህ የኢሳያስን ትንቢት ስናነሳ ሌላ ልዩ ኢሳያስ 53 ያው ታውቃላችሁ ስለ መሲሁ የተናገረበት ነው። እግዚአብሔር ይርዳኝ በአንድ ክፍል ውስጥ ኢሳያስን ብቻውን እንድጨርሰው፣ እንደዛም ለማድረግ ነው እነኝን ነገሮች ቀድሜ ለብቻ ያወጧቸው። ስለዚህ እነኝን ሁሉ ልዩ ባህሪያት የሚይዝ መጽሐፍ ነው ማለት ነው። So ኢሳያስ ጋር ስንመጣ በጌታ ፍቅር የምለምናችሁ ነገር በደንብ ተዘጋጅታችሁ እንድትመጡ፣ ሁሌ እንደምትዘጋጁ አምናለሁ። ግን ደግሞ ኢሳያስ ጋር መተን ስናጠና አብሮት ምንን ስለሚነካ ነው የተለየ ዝግጅት አድርጉልኝ ያልኩት። አንደኛ ታሪክን እናነሳለን። የትኞቹን ታሪክ? አብረው የነበሩ ነገስታትን እያነሳን ነው የምንሄደው። እነኝን ነገስታት ማለት ነው እነ ኦዚያንን፣ ኢዮአታምን፣ አካዝን እና ሕዝቅያስን፣ ከዛ ደግሞ እድል ካገኘን ምናሴንም እናነሳዋለን። እነኝን ነገስታት እያነሳን የምንሄድበት ነው። ስለዚህ ወደኋላ ተመልሰን ነገስታት ታሪክ ውስጥ ይከተናል። ወደፊት መተን Reformation ላይ ያመጣናል፣ የታድሶ ዘመን ላይ ያመጣናል። ስለዚህ በመጽሐፍ ውስጥ ማለት ከነገስታት ጀምሮ እስከነ ነህሚያ ምናምን ያሉ ታሪኮችን ወደዛ ወደዚህ እየወሰደ ሲዞን ስለሚመጣ፣ ከውጭ ደግሞ ከእስራኤል ውጭ ደግሞ ስለ አሶር፣ ስለ ባቢሎን እንድናነሳ፣ ከዛ ስለ ፋርስ እንድናነሳ ስለሚያደርገን በርከት ያሉ መረጃዎች በአንድ ላይ ታጭቀው ስለሚመጡ ለዛ ነው ተዘጋጅተን እንምጣ ያልኳችሁ። እግዚአብሔር አምላክ ይርዳን። እናንተም ጸልዩልኝ፣ እኔም እጸልያለሁ። እግዚአብሔር አምላክ በዚህ ትምህርት ውስጥ፣ በዚህ ጥናት ውስጥ፣ በዚህ ዳሰሳ ውስጥ የራሳችንን ሕይወት እንድናይ፣ እንድንጎበኝ፣ እንድንቃኝ እንዲረዳን ነው። ከዚህ ከዛሬው መግቢያ ክፍል በልባችሁ እንድትይዙልኝ የምፈልገው የኢሳያስን ታላቅነት አይደለም እየተናገርኩ የነበረው፣ የእግዚአብሔርን ታላቅነት ነው። ምክንያቱም ኢሳያስ የተናገረው ከእግዚአብሔር የሰማውን ነው። ጩህ ያለው እግዚአብሔር ነው። በል ያለው እግዚአብሔር ነው። ተናገር ያለው እግዚአብሔር ነው። እንዲህ አድርግ ያለው እግዚአብሔር ነው። ያ እግዚአብሔር ደግሞ በዘመናት እንደ ሰው ስናስብ 100 ዓመት ቀድሞ መነገሩ ያስገርመናል። ግን ተናጋሪውን ስናስብ ደግሞ ተራ ይሆንብናል። ያ ማለት ግን ደግሞ እናቃልለዋለን ማለት አይደለም። እግዚአብሔር አምላክ ትላንትም ዛሬም እስከ ለዘላለም ኢየሱስ ክርስቶስ ያው ነው ማለት እንደዚህ ነው። የነበረ ያለና የሚኖር ላከኝ በል የተባለው ለዚህ ነው። የነበረ ያለና የሚኖር እግዚአብሔር፣ የሚልክ፣ የሚቀበል፣ የሚመልስ፣ የሚቀጣ ደግሞ የሚያጽናና አምላክ እግዚአብሔር ነው።
ይህንን ጥፋት አመጣለሁ እንዳለ ደግሞ አጽናኑ አጽናኑ ሕዝቤን አጽናኑ ደግሞ የሚል ማለት ነው። የእግዚአብሔር ቁጣ እስከ ዘለዓለም መዝለቅ ይችላል። የእግዚአብሔር ቁጣ ደግሞ በቃ ሲል ሊበቃም ይችላል። እግዚአብሔር በዚህ መጽሐፍ ውስጥ ሲቆጣ እናያለን፣ ሲፈርድ እናያለን፣ ሲቀጣ እናያለን፣ ሲያጽናና እናያለን፣ መልሶ እንባ ሲያብስ እናያለን። ደግሞ ለዛ ዘመን ብቻ አይደለም፣ ወደፊት ስለሚመጣው ሁሉ ሲናገር እናያለን። ስለዚህ እግዚአብሔር አምላክ ድንቅ አምላክ ነው። የሚገርም አምላክ ነው። የሚያይ ነው፣ የሚሰማ ነው፣ የሚናገር ነው። ስለዚህ የምናመልከው አምላክ ሕያው አምላክ ነው። የኢሳይያስ አባት እና አምላክ እግዚአብሔር የኔም አባትና አምላክ ነው። ይህን አምላክ ነው የማመልከው። ይህን ጌታ ነው የምታዘዘው። ይህንን አዳኝ ነው የምደገፈው። የተደገፍነው ሸምበቆ አይደለም፣ ሰው አይደለም፣ ተሰብሮ የሚወጋ አይደለም። ይህንን አምላክ ነው። ስለዚህ እንድታዩልኝ የምፈልጋቸው ሁለት ነጥቦች፣ አንድ እግዚአብሔር እግዚአብሔር ነው፣ ያለ የነበረና የሚኖር፣ ያለና የሚኖር እግዚአብሔር ነው። ወይም ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለም ያው ነው የተባለ እሱ እግዚአብሔር ነው። ይህንን አንድ እግዚአብሔርን ኃያልነት፣ ሁለት እግዚአብሔር እየተናገረም ትማረካላችሁ እያለ እንዳይማረኩ በንስሐ ትሞታለህ ሲባል ሕዝቅያስ እንዳይሞት ንስሐ ሲገባና ሲጸልይ ዕድሜ ሲለምን እናያለን። ትማረካላችሁ ሲባሉ እግዚአብሔር ሆይ ቁጣ ከኛ ይለፍ የሚል ሕዝብ ባለመኖሩ ቁጣው ሲመጣና ሲበላቸው፣ አይ በእኔ ዘመን አስታውሳችሁ አይደል ነገሥት ላይ መጥቶ ሲሻለው ባቢሎኖች መጡ ሊጎበኙት። ከዛ ሲጎበኙት መጣና ኢሳያስ ነገረው፣ እንዴት ታስጎበኛለህ? ይሄ በኋላ እስራኤል በባቢሎን ለመወረሯ ጥላ ነው፣ መጥተው ይህን ሁሉ ያሳያቸው ነው ስላሉ ሲለው በእኔ ዘመን አሁን እንጂ ግድ የለም ማለ ብሎ ባለፈው ያስደነገጠኝ ያስለቀሰኝ ክፍል ማለት ነው። ትወረራለህ፣ ትማረካለህ ሲባል በእኔ ዘመን ካልሆነ ግድ የለም የሚል ትውልድ ማለት ነው። እና ምንድን ነው እንደዛ ያልነው? እግዚአብሔር እቀጣለሁ፣ ይህን አታድርግ፣ ወይም ደግሞ በዚህ መንገድ አትሂድ ልጄ፣ ተመለሺ ልጄ፣ ተመለስ ልጄ ሲለን ዛሬ እንደ እሳት ወርዶ ከሰማይ ስላልበላን ችላ ያልነው ነገር ምንድን ነው? ማለት ጌታ ሆይ በቃ ተመልሻለሁ፣ እባክህ አንተም ተመለስ ማለት ያልቻልንበት ነገር በግል፣ በቤተሰብ፣ በትዳር፣ በአገልግሎት፣ በስራ፣ በቤተ ክርስቲያን ይህንን ሁሉ እንድታስቡ እንድንጸልይ እፈልጋለሁ። እነኝህን ነገሮች በልባችን እንድናስባቸው እፈልጋለሁ። እየተነገራቸው ተማረኩ፣ ከዛ ተበዘበዙ። እግዚአብሔር ግን አልተዋቸውም። አሁንም መልሶ አጽናናቸው። ወገኖቼ ገና ከመማረካችን በፊት እግዚአብሔር አስቀድሞ ሲናገረን እንዳንማረክ እግዚአብሔር ሆይ እባክህ ይቅር በለኝ፣ መንገዴን አርም፣ ጸባዬን አርቅ፣ በፊትህ ተቀበለኝ ብለን በንስሐ በአግባቡ መሄድ እንድንችል እግዚአብሔር እንዲረዳን ለትምህርታችን እንዲሆን ተጽፏልና በዛ መልኩ ሁለቱን ነጥቦች እንድንይዛቸው እግዚአብሔር አምላክ ይርዳን። ተባረኩ። ክብር ለእግዚአብሔር ይሁን።